السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ሁለት ምዕራፎችን እናያለን። ሱረቱል ፊል እና ሱረቱ ቁረይሽ። ሱረቱል ፊል قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ألم تر كيف فعل ربك بأصحاب الفيل، ألم يجعل كيدهم في تضليل، وأرسل عليهم طيرا أبابيل، ترميهم بحجارة من سجيل، فجعلهم كعصف مأكول። ይሄ መጀመሪያ የምናየው ምዕራፍ ነው። ሁለተኛ لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። ባላህ ፍቃድ ሁለቱን ነው የምናየው። ምንጀምረው ከሱረቱል ፊል ነው። ለምን? ተያያዥነት ስላላቸው ሁለቱ የተያያዙ ሱራዎች ናቸው። በከፊል ዑለማዎች ተፍሲር ማለት ነው። ምዕራፏ አላህ ካዕባን ሊያፈርስ የመጣውን አብርሃና ሰራዊቶቹን አይቀጡ ቅጣት እንዴት እንደቀጣበት የሚያሳይበት ነው። ፊል ማለት ዝሆን ማለት ነው። ፊል ማለት ምን ማለት ነው? ዝሆን። ለምን ተሰየመ ምዕራፉ ዝሆን ተብሎ? አብርሃ የፈረስ ወይ የግመል ሰራዊት ሳይሆን ይዞ የመጣው የምን ሰራዊት ነው? የዝሆን ሰራዊቶች ይዞ መጣ። ብቸኛ ንያውም የነበረው ምንድን ነው? ካዕባን አፍርሶ ለመሄድ። ለምንድን ነው ካዕባን ማፍረስ የፈለገው? የመን ላይ ከኒሳ ቤተ ክርስቲያን ሰራ። ከዛስ ሰዎች ካዕባ እየሄዱ ይዘይሩ ስለነበረ ካዕባን ካፈረሰ ምን ይሆናል ብሎ ከጀለ። ሰዎች ወደ የመን ጉብኝት ይመጡልኛል ብሎ ገመተ። በዛ የተነሳ ሰራዊቶች አዘጋጀ። ምን አይነት ሰራዊቶች? በጣም ብዙ የታጠቁ። ከዛስ ካዕባን ለማፍረስ ስለፈለገ ማስፈራራትም ስለፈለገ ማን ቁረይሾችን የዝሆን ሰራዊቶች ይዞ ሄደ። ዝሆን ላይ እነሱ ከላይ ሆነው ተጭነው ማለት ነው። አላህ ለዚህም ሲል ምን ሲል ጠራቸው? أصحاب الفيل። أصحاب ማለት ባለቤት ማለት ነው። الفيل የዝሆኖቹን ባለቤት፣ ዝሆን ይዘው እንደ ሰራዊት የሄዱትን ሰዎች ምን አደረጋቸው? እሱን ነው የምናየው። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት አብርሃን አላህ ድል ካደረገው በኋላ ነው። ይሄው እዚህ ጋር ምን ይላል? ألم تر። ሩእያ ማለት ምን ማለት ነው? መመልከት፣ ማየት አይደለ? ألم تر አየህን? አወክን? ምንን አወክን? ነቢዩ ሰለላሁ ዐለይሂ ወሰለም አልተወለዱም ነበር አይደል ብለናል። ነገር ግን አላህ የተናገረውን በጠቅላላ ልክ በአይናችን እንዳየን አድርገን ነው ምን ምናደርገው? ምናምንበት። ስለዚህ አላህ ምን አለ ለነቢዩ ሰለላሁ ዐለይሂ ወሰለም? ያንተን መምጣት ለማክበር አንድ፣ ቁረይሾችን ደግሞ እነሱ የሚከበሩበት የሆነውን የኔን ቤት ኢብራሂም የገነባውን ካዕባን ሊያጠፋ የመጣውን አብርሃን ምን እንዳደረግኩት ይሄው ተመልከት ይላቸዋል እንጂ እሳቸው ቦታው ላይ አልነበሩም። ስለዚህ ስንመለስ ألم تر አወክን፣ ألم تر አወክን፣ كيف እንዴት፣ فعل እንዳደረገ፣ كيف እንዴት፣ فعل እንዳደረገ ማን? ربك ጌታ፣ ربك ጌታ በነማ ላይ? بأصحاب ባለቤት በሆኑት الفيل የዝሆን ሰራዊት ይዘው የመጡትን አብርሃንና ተከታዮቹን አላህ ምን እንዳደረገ አወክን ተመለከትክን አላቸው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ዝሆኖቹ ካዕባ እስኪደርሱ ድረስ ወደፊት ለፊት ሂዱ ሲባሉ ወደፊት ለፊት ሄዱ። ልክ ካዕባ ጋር ደርሰው ግን ሂድ ተብሎ ዋና ዝሆናቸው ሂድ ተብሎ ቢገረፍ አልሄድ አለ። ወደ ቀኝ ሲወስዱት እሺ ብሎ ይሄዳል። ወደ ግራ ሲወስዱት እሺ ብሎ ይሄዳል። ስለዚህ ማን አወቀ ማለት ነው? መሀይሞቹ እሱ ላይ የተጫኑ ሰዎች ያልገባቸውን የተከበረውን የአላህን ቤት ለማፍረስ እሱ ግን ሂድ ወደፊት ሲሉት እምቢ አለ። ከዛ ጉዞ ወዴት ተለወጠ? ወደ ኋላ። ነገር ግን አላህ አልተዋቸው። ሁልጊዜ እዚህ ምድር ላይ ግዙፍ ነን ብለው ኃይለኛ ነን ብለው የመጡትን አላህ የሚያጠፋቸው ሁሌ በትንሽ ነገር ነው። ምሳሌ ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ደጃል ከተባለው ታላቁ ፈተና በኋላ ያእጁጅና ማእጁጅ የሚባሉ እንደሚመጡ ነቢዩ ተናግረዋል። ያእጁጅና ማእጁጅ የአደም ዝርያዎች ናቸው። እነዚህ ሁለት ግለሰቦች ዝርያ አላቸው፣ በጣም ብዙ የሆነ።
ዙልቀርነይን የተባለው ያ ውድ ያላህ ባሪያ በብረትና በሚመረግ ነገር አድርጎ ዘግቶባቸዋል። አሁንም መኖራቸውን እናምናለን፣ ቁርአንና ሐዲት ስላረጋገጠው። ይወጣሉ እዚህ ምድር ላይ ቀናቸው ሲደርስ ከደጃል በኋላ ሁሉን ነገር ይበላሉ። ድፍን ወንዝ ይጠጣሉ፣ ወንዙን ዜሮ እስኪያደርጉት ድረስ። ከዛ መጨረሻ ላይ ምን ይላሉ? ምድር ላይ ያሉትን ጨርሰናቸዋል፣ ሰማይ ላይ ያሉትን እናጥፋ ብለው ወደ ሰማይ ቀስት ይወረውራሉ። አላህ ምን ያደርጋል? እነዚህን በጉልበት የማይቻሉ ሰዎች እንዴት አድርጎ እንደሚያጠፋቸው ሲናገር ሁለት ትሎችን ይልካል። ትል አወቃችሁ? በመሬት ላይ የሚሄደው አንደኛዋ ያእጁጅን፣ ሁለተኛዋ ማእጁጅን አንገታቸው ላይ ሄደው ሲነድፏቸው ሁለቱ ትልልቆቹ ይሞታሉ፣ ዘራቸው በጠቅላላ ይጠፋል። ስለዚህ ጉልበት ላለን ለሚሉት እነማንን ይልክባቸዋል? ጉልበት የሌላቸው የሚመስሉትን። ወፎች ከዝሆኖች ጋር ሲታዩ ከወፍና ከዝሆን ማን ነው ትልቅ? ዝሆን ነው አይደል? አብርሃ ከነሰራዊቱ ምን ይዞ መጣ? ፈረስም ይዞ አልመጣም፣ ግመልም ይዞ አልመጣም። ትልቅ ዓላማ ይዞ ነው የመጣው። ምን ለማድረግ? ካዕባን ለማፍረስ። ከምን ጋር? ከዝሆን ጋር። አላህ ምን አለ? ألم يجعل፣ አላህ አላደረገምን? ألم يجعل፣ አላህ አላደረገምን? كيدهم፣ ተንኮላቸውን፣ መጥፎ እሳቢያቸውን፣ ካዕባን ለማፍረስ የመጡበትን ንያ في تضليل፣ ውድቅ ከንቱ አላደረገባቸውምን? አድርጓል እንጂ አድርጓል። ከይድ ማለት ምን ማለት ነው? ተንኮል። ተንኮላቸውን፣ ሸራቸውን ካዕባን ለማፍረስ እነሱ ቢመጡም አላህ ሸራቸውን አልገለበጠባቸውምን? ገልብጧል እንጂ። في تضليل፣ በጥፋት ላይ ያለወጠባቸው ራሳቸው አልጠፉበትምን? ጠፍተውበታል። እንዴት አድርጎ አላህ አጠፋቸው? وأرسل፣ وأرسل ላከባቸው፣ وأرسل ላከባቸው፣ عليهم በእነሱ ላይ፣ በማን? በአብርሃና በሰራዊቶቹ ላይ አላህ ላከባቸው። طيرا ወፎችን ላከባቸው። ከሰማይ ቤት ወፍ ተላከባቸው። أبابيل እነዚህ ወፎች ደግሞ جماعة ማለት ነው፣ ቡድን ሆነው ቡድን ሆነው ብዙ ሆነው ወፎች ደግሞ ከላይ መጡ። እሺ እንዴት አድርገው ነው ወፎቹ ያጠፏቸው ስትሉ፣ وما يعلم جنود ربك إلا هو፣ የአላህን ሰራዊቶች እኮ እሱ አላህ እንጂ ሌላ ማንም አያውቃቸው። ለዝሆኖቹ አላህ ምን ላከባቸው? ወፍ ላከባቸው። እነዛን ወፎች ምን አስይዞ ላካቸው? እንምጣ። ترميهم ምትወረውርባቸው ስትሆን ወርዋሪዋ ማናት? ወፎቿ። እያንዳንዱ ወፍ ترمي፣ رمي ማለት ምን ማለት ነው? መወርወር። ترميهم ትወረውርባቸዋለች። حجارة ድንጋይ። ምን አይነት ድንጋይ? من سجيل። سجيل ማለት ከጭቃ የሆነ፣ ጭቃው ግን ትኩስ የሆነ የተጠበሰ፣ ጭቃው ይጠበሳል፣ ትኩስ ነው። ተመልከቱ፣ አኼራ ላይ ያለውን እሳት ከመቅመሳቸው በፊት መጀመሪያ እዚህ አላህ በሚፈልገው እሳት ቀጣቸው። ያ ድንጋይ ከጭቃ የተሰራ ነው፣ የተጠበሰ ነው። እያንዳንዷ ወፍ እየወሰደች ማንን ትመታለች? እነዚህን የተረገሙ ሰዎች ترميهم እያንዳንዳቸውን ሰራዊቶቹን ትመታቸዋለች። ምን እስኪሆኑ ድረስ? ሽሽት ጀምረው ወደ የመን ወደ መጡበት እስኪሄዱ ድረስ። ከዛስ فجعلهم አላህ እኮ አደረጋቸው። فجعلهم አላህ እኮ አደረጋቸው كعصف مأكول። مأكول ማለት ምን ማለት ነው? የተበላ። كعصف ማለት እንስሳቶች ለምሳሌ አንድን ማሽላ ወይ በቆሎ አኝከው አኝከው ሲተፉት ምን ይሆናል? ብጥስጥስ ያለ ነገር ይሆናል አይደል? ይባላል ተፍሲር ላይ ከላይ ሲመቱ ወፎቹ አናታቸውን ሲመቷቸው ይሄ esophagus ከዚህ ከፊት ያለውን በጣጥሶ በፊንጢጣቸው በኩል ይወጣል ድንጋዩ። ታኝኮ እንደተበላ አርጎ አራገፋቸው አላህ። ታኝኮ እንደተበላ እህል አድርጎ አራገፋቸው። በምናቸው የተነሳ? بكيدهم በተንኮላቸው በጥፋታቸው። هدم الكعبة ኢብራሂም ዓለይሂ ሰላም ከልጃቸው ኢስማኤል ዓለይሂ ሰላም ጋር የገነቡትን ቤት ለማፍረስ እግራቸውን አንስተው ስለሄዱ። አሁን እንድገመው ከላይ ጀምሮ። ሰበቡ በምን ሰበብ ነው የወረደው? አብርሃ አልሀበሺ ሀበሻዊው አብርሃም የተባለው ግለሰብ ካዕባን ለማፍረስ የዝሆን ሰራዊቶችን ይዞ በሄደ ጊዜ፣ ማለትም ሰራዊቶቹ በጠቅላላ ዝሆን ላይ ተጭነው በዝሆን አማካኝነት ገመድ አድርገው ምን ሊያደርጉ፣ ካዕባን ድምጥምጡን ሊያጠፉ እግራቸውን አነሱ። የት ደረሱ? መካ ደረሱ። የመካ ቁረይሾች በጠቅላላ መመከት አቅቷቸው እነሱን ከተማውን ጥለው ሄዱ። ማንና ማን ቀረ? ጌታችን አላሁ ስብሓነሁ ወተዓላ ከሰባት ሰማይ በላይ ሙሉ ለሙሉ ካዕባ በማን ተወራ? በማን ተወራ? በአብርሃና በሰራዊቶቹ። የነቢዩ ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ 100 ግመሎቹን አብርሃ ወስዶበት ነበር። ሲያየው የማህበረሰቡ መሪ እንደሆነ ሲያቅ አብርሃ ምን አለው? ምን ትፈልጋለህ አለው። ግመሎቼን መልስልኝ አለው። አብርሃ ምን አለው? ሳይህ እኮ አክብሬህ ነበር። ቤታችሁ የምትከበሩበትን ቤት ላፈርስ እየመጣሁ አንተ ስለ ግመሎች ትጠይቀኛለህ አለው። የአብዱል ሙጠሊብ መልስ ምን ሆነ? ለኔ ግመሌን መልስልኝ፣ ለቤቱ ጌታ አለው፣ እራሱ ይንከባከበዋል አለ። ለቤቱ ጌታ አለው ሲል ማንን ነው የተፈለገው? አላህን። ለቤቱ ለማን? ለካዕባ አላህ ራሱ አለው፣ እራሱ ይመክታል አለው። ጀመሩ። ሊጠጉ ሞከሩ፣ ዝሆኖቹ እምቢ አሉ። ሊጠጉ ሞከሩ፣ ዝሆኖቹ እምቢ አሉ። ስለዚህ አላህ ምን አለ? ይሄን ክስተት ሲናገር ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በመቼ ዓመት ነው ብለናል? አላህ አብርሃን አይቀጡ ቅጣት በቀጣበት ዓመት ነው የተወለዱት። አለም ተረ አወክን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። አወክን ተገነዘብክን? አንተ ከመወለድህ በፊት የተከሰተውን ክስተት ልተርክልህ ነው። አለም ተረ አወክን ከይፈ ፈዐለ እንዴት እንደሰራ፣ ከይፈ እንዴት፣ ፈዐለ እንደሰራ፣ ረቡክ ጌታህ እንዴት እንደሰራ አወክን? ምን እንደሰራ አላህ ስራው ብዙ ነው አይደል? አይደል? ቢአስሓቢ ባለቤቶች አልፊል ዝሆን ይዘው ካዕባን ሊያፈርሱ በመጡት ሰዎች ላይ ምን አይቀጡ ቅጣት እንደሰራባቸው አወክን? ተመለከትክን? ጥሩ። አለም የጅዐል አላህ አላደረገምን? ከይደሁም ሸራቸውን ተንኮላቸውን ፊ ተድሊል በጥፋት ላይ አላደረገባቸውም ወይ? በመጡበት ጥፋት የሚገባቸውን መልስ አልሰጣቸውምን? ሰጥቷቸዋል። ወአርሰለ ላከባቸው፣ ወአርሰለ ላከባቸው፣ ዐለይሂም በእነሱ ላይ፣ በማን? የዝሆን ሰራዊት ይዘው በመጡት ላይ። ወአርሰለ አላህ ላከባቸው፣ ዐለይሂም በእነሱ ላይ፣ በእነማ ላይ? በአብርሃና በሰራዊቶቹ ላይ፣ ጠይረን ወፍን ላከባቸው፣ አባቢል ጀማዓ የሆኑ ወፎችን ላከባቸው። ጀማዓ የሆኑ ቡድኖች የሆኑ ወፎችን ላከባቸው። እነዚህን ወፎች ምን አስይዞ ላካቸው? የተጠበሰ ድንጋይ ከጭቃ የተሰራ አስይዞ ላካቸው። ስለዚህ እነዚህ ወፎች ምን ሊያደርጉ ነው? ተርሚሂም ትወረውራለች፣ ወርውራም ኢላማዋን አትስትም። ተርሚሂም ትወረውርባቸዋለች ከላይ ያለችዋ ወፍ፣ ቢሒጃረቲን በድንጋይ፣ ያ ድንጋይ ምን አይነት የሆነ? ሚን ሲጂሊን ከጭቃ ከዛስ የተጠበሰ የሆነ። በዚህም ምክንያት ይሄን ምት ሲመቱ ፈጀዐለሁም አላህ አደረጋቸው ምቱ ኃይለኛ ስለነበር ከአስፊን ማእኩል የተበላና ታኝኮ የተተፋ እህል እስኪያስመስላቸው ድረስ። ሀዛ ጀዛኡል ሙዕተዲን የድንበር አላፊዎች ደሞዛቸው ሂሳባቸው ይሄ ነው። አሁን ወደ ማን እንሂድ? ወደ ሱረቱ ቁረይሽ። ቀጠለና አላህ ምን አለ? ቀጠለና አላህ ምን አለ? ሊኢላፊ ቁረይሽ አለ። ቁረይሾች እንዲላመዱ። ኢላፍ ማለት ምን ማለት ነው? መላመድ። ሊኢላፊ ቁረይሽ፣ ቁረይሾችን እኮ አላህ ሊያላምዳቸው። ካዕባ መካ ምን አይነት ቦታ ናት? ገይረ ዚ ዘርዒን ከማ ቃለ ኢብራሂም ዓለይሂ ሰላም። ኢብራሂም እንዳሉት ማንና ማንን ትተው ሲሄዱ ልጃቸውን ኢስማኤልና እናቱን ሀጀርን ካዕባ ላይ አስቀምጧቸው እዛ ባዶ በረሃ ላይ ሲሄድ ጌታዬ ሆይ አንድም የሚበላ የሌለበት ቦታ ላይ ልጄንና እናቱን ትቼ መጥቻለሁ። እባክህን የሚበላ ነገር በጠቅላላ ወደ እነሱ ይምጣላቸዋል።
ስለዚህ አላህ ምን አደረገ? በአመት ውስጥ ሁለት ጊዜ ጉዞ እንዲጓዙ አደረጋቸው። ከየት? ከመካ ከተማ ይወጡና በክረምት ጊዜ ወደ የመን ይሄዳሉ። በበጋ ጊዜ ወደ ሻም፣ ሻም ማለት ሶሪያ፣ ኢራቅ የመሳሰሉትን ቦታዎች የሚይዘው ካርታ ያኔ ማን ይባል ነበር? ሻም ይባል ነበር። ስለዚህ በበጋ ጊዜ ወዴት ይሄዳሉ? ወደ ሻም። በክረምት ጊዜ ወዴት ይሄዳሉ? ወደ የመን። ከዛ ቀለብ ገዝተው ይመጡና ምን ያደርጋሉ? መካ ከተማ ያለ ሰው የሚበላ የሚጠጣ የነበረው የቱን ነበረ? የቱን ነበር? ከየመንና ከሻም የሚመጣው። አላህ ምን አለ? لإيلاف قريش፣ لأجل إيلاف قريش፣ ቁረይሾች እንዲላመዱ ሲል እኮ አላህ ማንን? አብርሃንና ሰራዊቶቹ አጠፋቸው። ለምን? በድፍን አረቢያ ግዛት ላይ የመካ ሰዎች ሲሄዱ ምን ይባሉ ጀመር? እነዚህ ራሱ ጌታቸው አብርሃን የተከላከለላቸው የተከበሩት ሰዎች እነሱም ብንነካ ያልቅልናል እያለ ሰው ይፈራቸው ጀመር። ለምን? አብርሃና ሰራዊቶቹ ብዙ ነበሩ ብለናል አላልንም? ብዙ ግዙፍ ሰራዊት አይደል? ማን ያጠፋቸው? አላህ አይደለ? ድፍን አረቢያ ላይ ይሄ ወሬ ተሰማ። ምን እስኪባል ድረስ ቁረይሾች ለንግድ ወደ የመንም ቢሄዱ ወደ ሻምም ቢሄዱ አንድም ሽፍታ አይነካቸው። ለምን ሲባል ካዕባን ያዳናላቸው ጌታ እንነካቸዋለን ብንል እኛም ጥፋት ላይ እንወድቃለን ብለው ሁሉ ሽፍታ ፈራቸው። በዚህም የተነሳ አላህ ምን አለ? እናንተ ቁረይሾች ሆይ፣ እናንተ እኮ እነዚህን የተከበሩ ሁለት ጉዞዎቻችሁን ወደ የመንና ወደ ሻም የምትሄዱና ዕቃ ገዝታችሁ የሚበላ ገዝታችሁ የምትመጡባቸውን ጉዞዎች ተፈርታችሁ ተከብራችሁ እንድትሄዱ እኮ ያደረግኩት አብርሃና ሰራዊቶቹን በማጥፋት እኔና እኔ ብቻ ነኝ። ስለዚህ ምን አድርጉ? فليعبدوا رب هذا البيت የሚለው ዋና የሱረቱ ቁረይሽ ዋና መልእክቱ የትኛው ነው? فليعبدوا ያምልኩ፣ رب هذا البيت የዚህን የተከበረ የታላቁ ካዕባ ጌታ በብቸኝነት ያምልኩት። አሁን እንመለስበታለን ከላይ ጀምሮ። لإيلاف ሊያላምድ፣ قريش ቁረይሾችን እነዛን ሁለት ጉዞዎች ሄደው ቀለብ ገዝተው የሚመጡባቸውን አንድም ጠላት ሳይነካቸው እንደ ልብ እንዲሄዱና እንዲመለሱ እኮ لإيلاف እንዲላመዱት ሳይፈሩ እንደ ልባቸው እንዲሄዱ قريش ቁረይሾች إيلافهم አላህ እኮ አላመዳቸው። إيلافهم አላህ እኮ አላመዳቸው። رحلة ማለት ጉዞ ማለት ነው። رحلة ማለት ጉዞ፣ ከአንድ አገር ወደ ሌላ አገር መሄድ ምን ይባላል? رحلة ይባላል። إيلافهم አላህ ሊያላምዳቸው ምንን? رحلة ጉዞን ከመካ ተነስቶ الشتاء በክረምቱ ጊዜ ወደ የመን። شتاء ማለት ምን ማለት ነው? شتاء ማለት ምን ማለት ነው? ክረምት ማለት ነው። والصيف በጋ ማለት ነው። በበጋ ጊዜ ደግሞ ወዴት? ወደ ሻም ወደሚባለው ቦታ እንዲሄዱ ምን አደረገላቸው አላህ? አብርሃንና ሰራዊቶቹን አጠፋላቸው። ስለዚህ ይሄን ያደረገ ጌታ ምን ይጠበቃል? ፈልያዕቡዱ እሱም በብቸኝነት ያምልኩት። ፈልያዕቡዱ ስለዚህ ምን በማድረጉ? አብርሃን ምን በማድረጉ? በማጥፋቱ አንድ፣ አረቦችን አስከብሮ ወደ የመንና ወደ ሻም እንደልባቸው እንዲሄዱ በመፍቀዱ ሁለት፣ በእነዚህ ምክንያቶችና በሌሎች ምክንያቶች ሰበብ ፈልያዕቡዱ ይገዙ ያምልኩ በብቸኝነት ረብ ጌታ የሆነውን ሃዘል በይት የዚህ የካዕባን ጌታ የሆነውን አላህ በብቸኝነት ያምልኩት። ማን ነው አላህ? አለዚ እሱ አላህ እኮ አጥዓመሁም ያበላቸው ነው። አለዚ እሱ አላህ እኮ አጥዓመሁም ያበላቸው ነው። ሚን ጁዒን ከተራቡ በኋላ። ረሃብ የሚመጣው መቼ ነው? ምግብ የሌለ ጊዜ አይደል? ረሃብን ካዩት በኋላ ከየመንና ከሻም ቀጥታ የሚበላ አምጥተው እንዲበሉ ያደረጋቸው ማን ነው? ማን ነው? አላህ ነው። ምን አለ? አለዚ እሱ አላህን በብቸኝነት ያምልኩት አጥዓመሁም ያበላቸውን ሚን ጁዒን ከተራቡ በኋላ ያበላቸውን አንድ፣ ወአመነሁም የጠበቃቸውን፣ ወአመነሁም የጠበቃቸውን ከምን? ሚን ኸውፍ ከፍራቻ የጠበቃቸውን ጌታ። ከዛ በፊት ወደ ተለያየ ቦታ ሲሄዱ እየፈሩ ነበር። ሽፍታ ይይዘናል አይዘንም፣ እንዘረፋለን አንዘረፍም ብለው ፈርተው ነበር የሚንቀሳቀሱት። አብርሃንና ሰራዊቶቹን አላህ ካጠፋላቸው በኋላ ግን በድፍን አረቢያ የተከበሩ ሰዎች ሆኑ። ስለዚህ አላህ ምን አለ? ወአመነሁም፣ አላህ እኮ ጠብቋቸዋል። ከምን? ሚን ኸውፊን፣ ከፍርሃት ጠብቋቸዋል። በፈለጉ ሰዓት ተነስተው መሄድ ይችላሉ ቁረይሾች። ይሄን ሁሉ ያደረገላቸውን ጌታ ፈልያዕቡዱ ያምልኩት፣ ረብ ጌታ የሆነውን፣ ሀዘል በይት የዚህም ቤት ጌታ፣ አጥዓመሁም ያበላቸው፣ ፈልያዕቡዱ ያምልኩ ይገዙ፣ ዒባዳ፣ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን። ረብ ጌታ የሆነ፣ ሀዘል በይት የዚህም ቤት ጌታ የሆነ፣ የማን? የካዕባ። ሁሉም መስጂዶች የማን ቤቶች ናቸው? የአላህ ናቸው። ካዕባ ግን ወደ ራሱ አስጠጋው፣ ልዩ የሆነ የእሱ ቤት ስለሆነ በቀጥታ በአላህ ትዕዛዝ ወሕይ በኢብራሂምና በልጃቸው በኢስማኤል ላይ በቀጥታ መለኮታዊ ራእይ የተሰራ ቤት ስለሆነ ፈልያዕቡዱ ያምልኩ ረበ ሀዘል በይት የዚህን ቤት ጌታ ያምልኩ ብሎ የራሱ መሆኑን አስጠጋ ማለት ነው። ልድገምላችሁ ከላይ ጀምሮ። ሱረቱል ፊል ላይ ምን ብለናል? አብርሃን ከነሰራዊቱ ያጠፋ ጌታ አልን አይደለ? አሁን ወደ ምን ሊመጣ ነው? ይሄን እኮ ያደረገው ሊኢላፊ ቁረይሽ፣ ቁረይሾች እኮ እንዲላመዱ ሲል እንጂ ጠላታቸውን፣ የራሱንም ጠላት የአላህን ጠላት አብርሃን ካዕባን ሊያፈርስ የመጣውን ያጠፋው ለሌላ አይደለም። ቀጥታ ወደ ተፍሲሩ እንምጣ። ክለሳ። ሊኢላፊ ቁረይሽ፣ አላህ እኮ አብርሃና ሰራዊቶቹን ያጠፋው ሊኢላፊ እንዲላመዱ እኮ ነው። ቁረይሹን ቁረይሾች እንዲላመዱ እኮ ነው። ኢላፊህም አላህ እኮ አላመዳቸው ሪሕላ ጉዞን፣ ሪሕላ ጉዞን፣ ከአንድ ቦታ ተነስቶ ወደ ሌላ ቦታ መሄድ። ለምሳሌ አዲስ አበባ ያለ ሰው አባቱ ዱባይ ከሆነ ስራ የሚሰራው አባትየው ና ክረምት እኔ ጋ አርፈህ ትሄዳለህ አለው። ልጁ ተነስቶ ዱባይ ከሄደ ምንድን ነው የሚባለው በአረብኛ? ሳፈረ ሊሪሕላ፣ ለጉዞ እኮ ተሳፈረ ይባላል። ስለዚህ ኢላፊህም አላህ አላመደ፣ ሪሕላ ጉዞን አላመዳቸው። ለማ? ለቁረይሾች። አሽታ በክረምት ጊዜ የሚጓዙት፣ በክረምቱ ጊዜ የመን ከሚባለው አገር ይሄዱና በክረምት ጊዜ የሚበሉ ነገሮችን ይዘው ይመጣሉ። ወሶይፍ ይሄን በልተው ሲጨርሱ ደግሞ በበጋው ጊዜ ወዴት ይሄዳሉ? ወደ ሻም ደግሞ ይሄዱና የመካ ሰዎች በበጋ የሚመገቧቸው ምግቦች፣ የሚጠቃቀሙባቸውን እቃዎች ደግሞ ዋና የሚባሉት የማህበረሰብ መሪዎች ከሻም ገዝተው ያመጣሉ። ይሄን ሁሉ መንገድ ሲጓዙ ፈርተው አይደለም፣ ሳይፈሩ ተከብረው ረሃባቸው የሚያስታግሱበት ምግብ አግኝተው የሚነግዱበት ነገር አግኝተው አላህ ምን አለ? ፈልያዕቡዱ፣ ይሄን ሁሉ ካደረግኩላቸው በኋላ ፈልያዕቡዱ ለዚህም ምክንያት ሲባል ያምልኩ ረብ ጌታ የሆነውን ሀዘል በይት የዚህም ቤት ጌታ ያምልኩት። የካዕባን ጌታ ማን ነው? እሱ አላህ ነው። አለዚ እሱ አላህ ማለት እኮ አጥዓመሁም ቁረይሾችን ያበላ ያጠጣ ጌታ እኮ ነው። ከምን በኋላ? ሚን ጁዒን ከተራቡ በኋላ እኮ አብልቷቸዋል። ወአመነሁም ጠብቋቸዋል፣ ሰላም አድርጓቸዋል። ደግሞ ሚን ኸውፊ ጉዞ በሚሄዱ ጊዜ እየፈሩ ነበር ድሮ የሚሄዱት። አብርሃን ካጠፋ በኋላ ግን አላህ ምን አደረገላቸው? በሰላም ተከብረው የመንም ሻምም የትም ቦታ ሄደው ነግደው እንዲመጡ አድርጓቸዋል።